በኢየሱስ ክርስቶስ ቅዱስና ገናና ስም ሁላችሁንም ሰላም እላለሁ። ሰላምታዬ ከያላችሁበት ይድረሳችሁ። ሻሎም ሻሎም ሻሎም፣ ማራናታ። እግዚአብሔርን ስለሰጠን እድል፣ ስለሰጠን ቀን፣ ስለሰጠን እድሜ እጅግ አድርገን እናመሰግናለን። የእግዚአብሔር ስም የተባረከ ይሁን። ለእኔና ለእናንተ በአጋጣሚ አይነጋም። ሲነጋ እግዚአብሔር በእኔና በእናንተ ሕይወት ውስጥ ዓላማ አለው። የእግዚአብሔርን ዓላማ ለመፈጸም ነው እግዚአብሔር ቀንን፣ እድሜን፣ ሰዓትን የሚሰጠን። ስለዚህ ስላበዛልን ምሕረትና ጸጋ ጌታን እናመሰግናለን። የወንድማችንን የበረከት ደጀኔን ዝማሬ አንድ ዝማሬ ከሰማን በኋላ ለሚቀጥለው መልእክት እናልፋለን። ተባረኩ።
ሞኝነት ሆኖ አይደለም፣ ፍቅሩን ቀምሼ ነው። ና ሲለኝ የተከተልኩት ነፍሴ ተማርካ ነው። ጠቢባን ያላዩት እውቀት ለእኔ ተገልጦ ነው። የጌታን የማዳን ምስጢር ነፍሴ ተረድታው ነው። ከወርቅ ከዕንቁ
በልጦብኝ ነው፣ ከማንም በላይ ተመችቶኝ ነው።
የቱ ነው ታዲያ ለእኔ ጥበብ ነው ጌታን ማወቄ።
ሞኝነቴ?
አምላኬን ማወቄ፣ አምላኬን ማወቄ፣
አምላኬን ማወቄ፣
ኢየሱስን ማወቄ፣ ኢየሱስን ማወቄ፣ ጌታዬን ማወቄ፣ ጌታዬን ማወቄ፣ ጌታዬን ማወቄ። ሞኝነት ሆኖ
አይደለም፣
ፍቅሩን ቀምሼ ነው።
ና ሲለኝ የተከተልኩት
ነፍሴ ተማርካ ጠቢባን ያላዩት እውቀት ለእኔ ተገልጦ ነው።
ነው።
የጌታን የማዳን ምስጢር ነፍሴ ተረድታ።
አሜን፣ ሃሌሉያ።
ከወርቅ ከዕንቁ
በልጦብኝ ነው፣ ከማንም በላይ ተመችቶኝ ነው።
የቱ ነው ታዲያ ለእኔ ጥበብ ነው
ሞኝነቴ? ጌታን ማግኘቴ።
አምላኬን ማወቄ፣ አምላኬን
ማወቄ፣
አምላኬን ማወቄ፣
አምላኬን ማወቄ፣ አምላኬን ማወቄ፣
አምላኬን ማወቄ፣ አዳኜን ማወቄ።
አሜን።
አዳኜን ማወቄ፣ ማወቄ፣ አዳኜን ማወቄ፣ አዳኜን ማወቄ፣ ጌታዬ፣ ጌታዬን ማወቄ፣ ጌታዬን ማወቄ፣ ጌታዬን ማወቄ፣
ጌታዬን ማወቄ፣ አምላኬን ማወቄ፣ አምላኬን ማወቄ፣
አባቴን ማወቄ፣
አባቴን ማወቄ።
እኔስ መድኃኒቴ ተስፋ አደርገዋለሁ። እኔስ ኢየሱሴ
ተስፋ አደርገዋለሁ።
ቢጎልም ቢሞላ
አሜን፣ ሃሌሉያ።
በእሱ እታመናለሁ። ድንቁን አይቻለሁ፣ በሕይወት ዘመኔ፣ ከኢየሱሴ በቀር
ድንቁን አይቻለሁ በሕይወት ዘመኔ፣ ከኢየሱሴ በቀር ሌላ አላውቅም እኔ።
ሞት ያላሸነፈው አምላክ እሱ ብቻ፣ ዘመን የማይሽረው ነው የሌለው አቻ።
ሞት ያላሸነፈው አምላክ እሱ ብቻ፣ ዘመን የማይሽረው ነው የሌለው አቻ። አሜን።
ሞኝነት ሆኖ አይደለም፣ ፍቅሩን ቀምሼ ነው።
ና ሲለኝ የተከተልኩት ነፍሴ ተማርካ ነው።
ጠቢባን ያላዩት
እውቀት ለእኔ ተገልጦ ነው።
የጌታን
አሜን።
ከወርቅ ከዕንቁ
በልጦብኝ ነው፣ ከማንም በላይ ተመችቶኝ ነው።
የቱ ነው ታዲያ ለእኔ ጥበብ ነው
ሞኝነቴ? ጌታን ማወቄ። አምላኬን ማወቄ፣ አምላኬን ማወቄ፣ አምላኬን ማወቄ፣
ጌታዬን
ማወቄ፣ ጌታዬን ማወቄ።
አዳኜን ማወቄ።
አሜን ሃሌሉያ።
ማወቄ መዳኔ ውድ ነው።
መዳኔ ውድ ነው። መዳኔ ውድ ነው። መዳኔ ውድ ነው።
መዳኔ ነፃ ነው።
ውድ መዳኔ ነፃ ነው። መዳኔ ነፃ ነው። መዳኔ ነፃ ነው።
የዘላለም ሕይወት በነፃ አገኘሁ።
አሜን።
የዘላለም ደስታ
ሕይወት በነፃ አገኘሁ።
የእግዚአብሔር ሕይወት ተሰጠኝ።
በነፃ አሜን ሃሌሉያ።
ከፍጥረት ዓለም ውድ ስጦታ
እሰይ።
የዘላለም ሕይወት በነፃ ተሰጠኝ።
አሜን።
የዘላለም ደስታ በነፃ ተሰጠኝ። የእግዚአብሔር ሕይወት እኔ ቤት መጣልኝ። የዘላለም ውዱ ስጦታ እኔ ቤት ገባልኝ።
አሜን።
መዳኔ ውድ ነው።
መዳኔ ውድ ነው። መዳኔ ውድ ነው። መዳኔ ውድ
መዳኔ ነፃ ነው።
መዳኔ ነፃ ነው። መዳኔ ነፃ ነው።
መዳኔ ነፃ ነው። እንዴት ይረሳል ያደረግልኝ በቀራንዮ የከፈልክልኝ ሕይወቴ ዛሬም ትኩስ ነው፣ ግን ቃላት አጠረኝ እንዳልተርከው ብናገር
ቃላቶች ያጥሩኛል፣ ቃላቶች ያጥሩኛል፣ ምን ምላሽ ይገኛል?
ብናገር
ቃላቶች ያጥሩኛል፣ ቃላቶች ያጥሩኛል፣ ለፍቅር ምን ምላሽ ይገኛል?
ብናገር
ቃላቶች ያጥሩኛል፣ ብዘምር ቃላቶች ያጥሩኛል፣ ለፍቅር ምን ምላሽ ይገኛል?
እንዴት ብዬ ልለፈው
እንደ ቀላል ነገር
እኔ እኮ ነኝ የማውቀው
መዳኔን ነገር።
እንዴት ብዬ ልለፈው
እንደ ቀላል ነገር እኔ እኮ ነኝ የማውቀው በውን ታምር።
ድንገት ደርሰህ በሕይወቴ ዘላለሜን ስታሳምረው ድንቅ በሆነ አሰራር
Wow፣ አሜን። እሰይ። ጠላቴን ግራ አጋባኸው፣ ጠላቴን ግራ አጋባኸው፣ ጠላቴን ግራ
እኔ እኮ ነኝ የማውቀው ያደረግክልኝ ታምር።
እንዴት ብዬ ልለፈው እንደ ቀላል ነገር? እኔ እኮ ነኝ የማውቀው የሆነውን ታምር።
ድንገት ደርሰህ በሕይወቴ ዘላለሜን ስታሳምረው ድንቅ በሆነ አሰራር
አሜን። ጠላቴን ግራ አጋባኸው፣ ከሳሼን ግራ አጋባኸው፣ ጠላቴን ግራ አጋባኸው፣ ግራ አጋባኸው፣ ጠላቴን ግራ አጋባኸው። ሃሌሉያ።
እንዴት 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 ወደድከኝ?
አሜን።
እንዴት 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 አየኸኝ? እንዴት እንዴት ኧረ እንዴት ወደድከኝ?
እንዴት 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 ኧረ እንዴት መረጥከኝ? እንዴት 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 ወደድከኝ?
እውነት ነው። እንዴት ወደድከኝ?
እንዴት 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 አየኸኝ?
እንዴት መረጥከኝ? እንዴት አየኸኝ?
እንዴት እንዴት ኧረ እንዴት ወደድከኝ?
እውነት ነው። እንዴት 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 አጸደቅከኝ?
እንዴት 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 ኧረ እንዴት መረጥከኝ?
እንዴት መረጥከኝ?
እንዴት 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 ወደድከኝ?
ሃሌሉያ! እውነት ነው።
እንዴት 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 አየኸኝ?
ልንመረጥ ልንጠራ የማይገባንና የጠራን
እንዴት እንዴት ኧረ እንዴት ወደድከኝ?
እግዚአብሔር ቃል እንዴት እንደተጠራችሁ እንዴት እንደተመረጣችሁ ተመልከቱ ይላል።
እንዴት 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 ኧረ እንዴት መረጥከኝ?
ክብር ሁሉ ለጌታ ይሁን። እግዚአብሔርን እጅግ አድርገን እናመሰግናለን። እንደገና ሁላችሁንም በዚህ ታላቅና ቸር ጌታ ስም በጌታ በኢየሱስ ክርስቶስ ስም ሰላም ብላችኋለሁ። ሰላምታዬ ከያላችሁበት ይድረሳችሁ። ሻሎም ሻሎም ሻሎም፣ ማራናታ። እግዚአብሔርን ስለ ወንድማችን ስለ በረከት ደጀኔ እጅግ አድርገን እናመሰግናለን። ወንድማችንን እግዚአብሔር ቤቱን ሕይወቱንና አገልግሎቱን ይባርክ። የክርስቶስ ኢየሱስን ያደረገልንን እንድናስብ ነው ያደረገን። ደግሞም መመረጣችንና መጠራታችንን እንድናስብ ዞር ብለን እግዚአብሔር ልንጠራ የማይገባውን እንዴት እንደጠራን እንድናስብ የሚያደርግ ነው። ባለፈው ጊዜ የጀመርነው ትምህርት አለ። ዛሬም የምንመለከተው በዛ ዙሪያ ነው። ስለ ተሐድሶ እየተመለከትን የተሐድሶን አስፈላጊነት አይተናል። ተሐድሶ አያስፈልገኝም የሚል ክፍል ማንም እንደሌለ እና ለተሐድሶ አስፈላጊ ከሆኑ ነገሮች በቀዳሚነት ንስሐን፣ ጸሎትን እና የእግዚአብሔርን ፍቅር እየተመለከትን ነው ያለነው። ንስሐንና ጸሎትን በጥቂቱ ተመልክተናል። ዛሬ ደግሞ የምንመለከተው ስለ ፍቅር በተነጋገርንበት ዙሪያ ብቻ ሳይሆን የእግዚአብሔር ቃል ለተሐድሶ አስፈላጊ መሆኑን የጀመርነውን ትምህርት እንቀጥላለን ማለት ነው። የእግዚአብሔር ቃል ለተሐድሶ ያዘጋጃል በሚል ርዕስ ነው ዛሬ የምንነጋገረው። መጽሐፍ ቅዱስ እንደሚነግረን ለተሐድሶ ልባቸው የተነሳሳ የእግዚአብሔር ሰዎች እንዳሉ፣ እነዚህ የእግዚአብሔር ሰዎች ነገስታት ሊሆኑ ይችላሉ፣ ካህናት ሊሆኑ ይችላሉ፣ ነቢያት ሊሆኑ ይችላሉ። ሆኖም ለተሐድሶ በተነሱበት ጊዜ ግን እና መንፈሳቸውን ያቀኑት ወደ እግዚአብሔር ቃል እንደሆነ እና ለዚህ አንዳንድ ምሳሌ የሚሆኑንን ሰዎች ከመጽሐፍ ቅዱስ እንመለከታለን። ለተሐድሶ ልባቸውን በመጀመሪያ የምንመለከተው ታላቁ የተሐድሶ መሪ ነብዩ ሳሙኤል ነው። እስራኤላውያን ልባቸውን ወደ እግዚአብሔር እንዲመልሱ ከራቁበት መንገድ ወደ እግዚአብሔር መቅረብ እንዲችሉ ያደረገውን ነገር ስንመለከት ወደ እግዚአብሔር ቃል እንዲመለሱ ነው የጠራቸው። አንደኛ ሳሙኤል ምዕራፍ 7ን ከ3 እስከ 4 እናነባለን። ሳሙኤልም የእስራኤልን ቤት ሁሉ በሙሉ ልባችሁ ወደ እግዚአብሔር ከተመለሳችሁ እንግዶችን አማልክትና አስታሮትን ከመካከላችሁ አርቁ፣ ልባችሁንም ወደ እግዚአብሔር አቅኑ፣ እርሱንም ብቻ አምልኩ፣ ከፍልስጤማውያንም እጅ ያድናችኋል ብሎ ተናገራቸው። የእስራኤል ልጆችም በኣሊምንና አስታሮትን አራቁ፣ እግዚአብሔርንም አመለኩ ይላል። እግዚአብሔርንና ሌላን ነገር ማምለክ የማይሆን ነገር ነው። እስራኤላውያን ከእግዚአብሔር ልባቸው በራቀ ጊዜ የነሱ ያልሆነን ልምምድ፣ የነሱ ያልሆነን የአምልኮ መንገድ ይከተሉ እንደነበሩ፣ እግዚአብሔርን ማምለክ ትተው አስታሮት የሚባለውን ጣዖት ባዕድ አምልኮ እንደተከተሉ እና በዚህም ጊዜ ደግሞ ብዙ ስብራት፣ ብዙ ሐዘን እንደገጠማቸው ሳሙኤል የሚነግራቸው ወደ እውነተኛው አምላክ እንዲመለሱ ጥሪ ሲያደርግላቸው እንመለከታለን። ከልባቸው እንዲመለሱ እና ከልባቸው ሲመለሱ ደግሞ የሚያርቁት የሚያስወግዱት ነገር እንዳለ፣ ይሄ ብቻም ሳይሆን ደግሞ እግዚአብሔርን በብቸኝነት ማምለክ እንዳለባቸው እንደተናገራቸው እንመለከታለን። ወደ እግዚአብሔር ከተመለሳችሁ እንግዶችን አማልክት አስታሮትን ከመካከላችሁ አርቁ፣ ልባችሁንም ወደ እግዚአብሔር አቅኑ ይላል። ልባቸውን ወደ እግዚአብሔር የማቅናታቸው ምልክት ምን እንደሆነ ሲናገር እንግዶችን አማልክት መመለክ የማይገባቸውን፣ ሊታጠንላቸው የማይገባውን፣ ሊከተሏቸው የማይገባውን፣ ለጉዳታቸው ለኪሳራቸው ምክንያት የሆኑትን እንዲያርቁ ሲጠይቃቸው እንመለከታለን። ሁለተኛው የተሐድሶ ሰው የምንመለከተው የእግዚአብሔር ሰው ንጉሱ አሳ ነው። እንግዲህ ንጉሱ አሳ ለተሐድሶ የእግዚአብሔርን ሕዝብ ያዘጋጀ የተሐድሶ ንጉስ እንደነበረ በእግዚአብሔር ቃል እንመለከታለን። ለተሐድሶ በሚንቀሳቀስበት ጊዜ በነቢዩ በኩል የተላከለትን ቃል ምንድን ነው ስንል እስራኤል ያለ አስተማሪ፣ ያለ ካህን፣ ያለ እግዚአብሔር የነበረበት ዘመን የውርደት ዘመን፣ የሽንፈት ዘመን፣ የጦርነት ዘመን፣ ሰላም የመታጣት ዘመን እንደነበረ እግዚአብሔር በነቢዩ በኩል መልእክቱን እንዳስተላለፈለት እንመለከታለን። ይህንን ንጉሱ አሳ በሰማ ጊዜ እግዚአብሔርን በቃሉ ለመፈለግ እንደ ምዕራፍ 25 ላይ ከቁጥር 4 ጀምሮ እስከ 5 እንመለከታለን።
እግዚአብሔር ቃል እንደዚህ ይላል። ሁለተኛ ዜና ምዕራፍ 25 ከቁጥር 4 ጀምሮ እንደዚህ ይላል። በሙሴም ሕግ መጽሐፍ እንደተጻፈ እግዚአብሔርም ሰው ሁሉ በገዛ ኃጢአቱ ይሙት እንጂ አባቶች በልጆች ፋንታ አይሙቱ ብሎ እንዳዘዘ የነፍሰ ገዳዮችን ልጆች አላስገደልም ይላል። የእግዚአብሔርን ቃል የቃሉን መመሪያ እንደተከተለ መጽሐፍ ቅዱስ እንደሚናገር በእግዚአብሔር ቃል እግዚአብሔርን ለመፈለግ ሲነሳ እግዚአብሔር መንገዱን እንዳቃናለት እንደተከናወነለት የእግዚአብሔር ቃል ይናገራል። ሁለተኛ ዜና ምዕራፍ 25 ቁጥር 4 ላይ በሙሴ ሕግ እንደ ተጻፈ ይላል። እግዚአብሔርን በራሱ ልምምድና በራሱ መንገድ አልነበረም። ነገር ግን በእግዚአብሔር ሕግ በእግዚአብሔር ቃል እንደነበረ እናያለን። ሶስተኛው የምንመለከተው የይሁዳ ንጉሥ ኢዮሳፍጥ ነው። እንግዲህ በእስራኤል ከነገሱት ነገስታት መልካም ንጉሥ እንደነበረ የሚነገርለት አንዱ ንጉሱ ኢዮሳፍጥ ነው። ኢዮሳፍጥ ለተሐድሶ የተነሳና ተሐድሶን ደግሞ ለሕዝቡ እንዲመጣ ሕዝቡን ያዘጋጀ መሪ እንደሆነ እናያለን። ለተሐድሶ ሲንቀሳቀስ ቃሉን ለሕዝቡ የሚያስተምሩ አገልጋዮችን እንዳዘጋጀ በእግዚአብሔር ቃል እንመለከታለን። ሁለተኛ ዜና ምዕራፍ 17 ላይ ከቁጥር 1 ጀምሮ እስከ ቁጥር 9 እናያለን። እንዲህ ይላል። በእርሱም ፋንታ ልጁ ኢዮሳፍጥ ነገሰ፣ በእስራኤልም ላይ ጠነከረ። በተመሸጉትም በይሁዳ ከተሞች ሁሉ ወታደሮችን አኖረ። በይሁዳም ሀገር አባቱ አሳ በወሰዳቸው በኤፍሬም ከተሞች ዘበኞችን አስቀመጠ። ቁጥር 3 ከኢዮሳፍጥ ጋር ነበረ፣ በፊተኛይቱ በአባቱ በዳዊት መንገድ ሄዷልና በኣሊምም አልፈለገምና ይላል። ሌሎቹ ነገስታት በኣሊም የሚባለውን ጣዖት ምን እንዳደረጉ እንዳመለኩ፣ እግዚአብሔርን እንዳልተከተሉ፣ ከእግዚአብሔር መንገድ እንደወጡ ይናገርና እሱ ግን የአባቱን የዳዊትን መንገድ እንደተከተለ ይሄ የሚያሳየን ለተሐድሶ ያደረገውን ዝግጅት፣ ለተሐድሶ ልቡን እንዳቀና በእግዚአብሔር ቃል እንመለከታለን። ቁጥር 4 ላይ ነገር ግን የአባቱን አምላክ ፈለገ፣ በትእዛዙም ሄደ፣ የእስራኤልንም ስራ አልሰራም ይላል። ሌሎች የሚሄዱበትን መንገድ አልተከተለም። ሌሎች የሚሰሩትን የአመፅ ስራ አልሰራም ተብሎ በእግዚአብሔር የተመሰከረለት ንጉሥ ነው። ቁጥር 5 እግዚአብሔርም መንግስቱን በእጁ አጸና፣ በይሁዳም ሁሉ እጅ መንሻ ለኢዮሳፍጥ አመጣ። እጅግም ብዙ ብልጽግናና ክብር ሆነለት። ልቡም በእግዚአብሔር መንገድ ከፍ ከፍ አለ። የኮረብታ መስገጃዎችንም የማምለኪያ ዐፀድንም ከይሁዳ አስወገደ ይላል። ምን ያህል እግዚአብሔርን እንደፈለገ፣ እሱ ብቻ አይደለም፣ ደግሞ የሚመራውን ሕዝብ ልቡን ወደ እግዚአብሔር እንዲያቀና እንመለከታለን። ሌላው የምንመለከተው ሶስተኛው ሰው ለንጉሱ ዖዝያን የእግዚአብሔር ቃል የሚያስተምረው አማካሪ እንደነበረው እና ንጉሱ በእግዚአብሔር ቃል እየተመራ እጅግ እንደበረታ ይናገራል። ኦዚያንም አንዱ ተሐድሶን ያመጣ ንጉስ እንደሆነ በእግዚአብሔር ቃል እንመለከታለን። ሁለተኛ ዜና ምዕራፍ 25 ላይ የእግዚአብሔር ቃል እንዲህ ይላል። አሜስያስም መንገስ በጀመረ ጊዜ የ25 ዓመት ጎልማሳ ነበረ። በኢየሩሳሌም 29 ዓመት ነገሰ። እናቱ ይሁዳን የተባለች የኢየሩሳሌም ሴት ነበረች። በእግዚአብሔር ፊት ቅን ነገር አደረገ፣ ነገር ግን በፍጹም ልቡ አልነበረም ይላል። መንግስቱም በጸናለት ጊዜ አባቱን የገደሉትን ባሪያዎች ገደለ። በሙሴ ሕግ መጽሐፍ ጻፈ። እግዚአብሔርም ሰው ሁሉ በገዛ ኃጢአቱ ይሙት እንጂ አባቶች በልጆች ፈንታ አይሞቱ፣ ልጆችም በአባቶች ፈንታ አይሞቱ ብሎ እንዳዘዘ የነፍሰ ገዳዮች ልጆች አልገደለም። አማስያስም ይሁዳን ሰበሰበ፣ በየአባቶቹም ቤት ከሺህ አለቆችና ከመቶ አለቆች በታች አቆማቸው። ከ20 ዓመት ጀምሮ ከዚያም በላይ ያሉትን ይሁዳንና ቢንያምን ሁሉ ቆጠረ። ለሰልፍ የሚወጡ ጋሻና ጦር የሚይዙ 300,000 የተመረጡ ሰዎችን አገኘ። ደግሞም በእስራኤል ዘንድ 100,000 ጽኑዓን ኃያላንን በ100 መክሊት ቀጠረ ይላል። አንድ የእግዚአብሔር ሰው ግን ወደ እሱ መጥቶ ንጉሥ ሆይ እግዚአብሔር ከእስራኤልና ከኤፍሬም ልጆች ጋር አይደለምና የእስራኤልን ጭፍራ ብትሄድ ግን የእሱን ማሸነፍ ብታስብ የመርዳትና የመጣል ኃይል፣ ይቅርታ ይሄን አይደለም የፈለኩት፣ ቁጥር ምዕራፍ 26 ላይ ያለውን ቃል ነው ስለ ዖዝያን፣ ይቅርታ። የይሁዳም ሕዝብ ሁሉ የ16 ዓመት ጎልማሳ የነበረውን ዖዝያንን ወሰደው። ንጉሱም ከአባቶቹ ጋር ካንቀላፋ በኋላ ዖዝያን ኤላትን ሰራ፣ ወደ ይሁዳም መለሳት። ዖዝያንም መንገስ በጀመረ ጊዜ የ16 ዓመት ጎልማሳ ነበር። በኢየሩሳሌምም 52 ዓመት ነገሰ። እናቱም ኢኮልያ የተባለች የኢየሩሳሌም ሴት ነበረች። አባቱም አሜስያስ እንዳደረገ ሁሉ በእግዚአብሔር ፊት ቅን ነገር አደረገ። እግዚአብሔርንም መፍራት ባስተማረ በዘካርያስ ዘመን እግዚአብሔርን ይፈልግ ዘንድ ልብ አደረገ። እግዚአብሔርንም በፈለገ ጊዜ እግዚአብሔር ነገሩን አከናወነለት ይላል። እንግዲህ እግዚአብሔርን ለመፈለግ የተነሳ ሰው እንደሆነና እግዚአብሔርንም በፈለገ ጊዜ ደግሞ ከልቡ እንደፈለገው እና ይሄ ከልቡ የፈለገው እግዚአብሔር ደግሞ መከናወንን እንደሰጠው እንመለከታለን። አራተኛው የምንመለከተው የይሁዳ ንጉሥ ሕዝቅያስ ነው። ሁለተኛ ዜና ምዕራፍ 29 ከቁጥር 1 ጀምሮ እስከ 11። እንግዲህ የይሁዳ ንጉሥ ሕዝቅያስ የእግዚአብሔርን ቅዱስ ቅንዓት የቀና እና ይሄንን ቅዱስ ቅንዓት ደግሞ ያቀጣጠለ ንጉሥ እንደነበር እና እነዚህ የተመለከትናቸው ነገስታቶች ሁሉ ለተሐድሶ ምክንያት እንደሆኑ በእግዚአብሔር ቃል ውስጥ እንመለከታለን። ነገስታት ናቸው፣ ነገር ግን ለሕዝባቸው ምን ያመጡ? ተሐድሶን ያመጡ፣ ጉብኝትን ያመጡ፣ ፈውስን ያመጡ፣ ሕዝቡን ከተለያየ ስህተት የመለሱ እንደሆኑ እንመለከታለን። ከነዚህ አንዱ ሕዝቅያስ ነው። ሕዝቅያስም የ25 ዓመት ጎልማሳ በነበረ ጊዜ መንገስ ጀመረ። በኢየሩሳሌምም 29 ዓመት ዘካርያ ልጅ አቡ ትባል ነበር። አባቱ ዳዊት እንዳደረገ ሁሉ በእግዚአብሔር ፊት ቅን ነገር አደረገ ይላል።
ወገኖቼ፣ የምናደርገውን ነገር ሁሉ የምናደርገው መልካምም ይሁን ክፉ የምናደርገው በእግዚአብሔር፣ ሰዎች በአምላክ በእግዚአብሔር ፊት ክፉ ነገርን ያደርጋሉ። ደግሞም የእግዚአብሔር ቃል እንደሚናገረው በዚህ አምላክ በእግዚአብሔር ፊት ደግሞ መልካምን ነገር ያደርጋሉ። በአባቱ ይላል በዳዊት መንገድ እንደሄደ አባቱ ዳዊት እንዳደረገ ሁሉ በእግዚአብሔር ፊት ቅን ነገርን አደረገ ይላል። በነገሰም በመጀመሪያ ዓመት በመጀመሪያ ወር የእግዚአብሔርን ቤት ደጆች ከፈተ፣ አደሳቸው። እንግዲህ ሕዝቅያስ ተሐድሶን ካመጡ መሪዎች አንዱና ዋናው እንደሆነ በእግዚአብሔር ቃል እናያለን። ካህናቱና ሌዋውያኑንም አስመጣ። በምስራቅ በኩል ባለው አደባባይም ሰበሰባቸው፣ እንዲህም አላቸው፦ ሌዋውያን ሆይ ስሙኝ፣ ተቀደሱ፣ የአባቶቻችሁን አምላክ የእግዚአብሔርን ቤት ቀድሱ። የእግዚአብሔርን ቤት ቀድሱ። ለምን? የእግዚአብሔር ቤት ረክሶ ስለነበር። የእግዚአብሔር ቤት የቅድስና ችግር ስለነበረበት፣ የተቀደሰው አምላክ ደግሞ ያለ ቅድስና ምንም ነገር ስለማያደርግ አገልጋዮችንም ሕዝቡንም ወደ ቅድስና የእግዚአብሔር አገልጋዮች ሕዝቡን ለቅድስና እንዲያዘጋጁ ያደረገውን የተሐድሶ ጥሪ እንመለከታለን። የእግዚአብሔርን ቤት ቀደሱ፣ እርኩስን ነገር ሁሉ ከመቅደስ አባቶቻችን ተላልፈዋል፣ በአምላካችንም በእግዚአብሔር ፊት ክፉ አድርገዋል። እርሱንም ትተዋል፣ ፊታቸውንም ከእግዚአብሔር መኖሪያ መልሰዋል፣ ወደ እርሷም ጀርባቸውን አዙረዋል። ደግሞም የወለሉን ደጆች ቆልፈዋል፣ መብራቶችን አጥፍተዋል። በመቅደሱም ውስጥ ለእስራኤል አምላክ አላጠኑም፣ የሚቃጠለውንም መስዋዕት አላቀረቡም። ስለዚህ የእግዚአብሔር ቁጣ በይሁዳና በኢየሩሳሌም ላይ ሆነ። በዓይናችሁም እንደምታዩ ለድንጋጤና ለመደነቂያ ለመዘበቻም አሳልፎ ሰጣቸው ይላል። እግዚአብሔር ለጠላቶቻቸው አሳልፎ የሰጠበትን ለውርደት የሆኑበትን ምክንያት ካህናቱንና አገልጋዮቹን ሰብስቦ ሲናገር ለተሐድሶ እንዲነሳሱ ሲመክራቸው በዚህ ክፍል ውስጥ እንመለከታለን። እንግዲህ እነዚህ ሁሉ ለተሐድሶ የተንቀሳቀሱ፣ ለተሐድሶ የተነቃቁ፣ ለተሐድሶ የተነሱ የእግዚአብሔር አገልጋዮች እንደሆኑ ቀደም ብለን እንደተናገርነው ለተሐድሶ ምክንያት ነገስታት፣ ለተሐድሶ ምክንያት ነቢያት፣ ለተሐድሶ ምክንያት ደግሞ የእግዚአብሔር ቃል እንደሚናገረው ካህናት ሊሆኑ እንደሚችሉ፣ ካህናት፣ ነገስታት፣ ካህናትና ነቢያት ሊሆኑ እንደሚችሉ በእግዚአብሔር ቃል እናያለን። ከባቢሎን ምርኮ በኋላም ስንመለከት በነ ዕዝራና በነ ነህምያ ዘመን ሕዝቡ ወደ እግዚአብሔር ቃል እንዲመለስ ብዙ ጥረት እንደተደረገ የነህምያንና የዕዝራ መጽሐፍ ማየት እንችላለን። እና ለተሰበሰበው ሕዝብ የቀን ግማሽ እኩል ያህል የሕጉን መጽሐፍ ያነቡ እንደነበረ እና በአካባቢው የነበረ ሕዝብም ደግሞ ተነቃቅቶ በማስተዋል የእግዚአብሔርን ቃል ያዳምጥ እንደነበረ በእግዚአብሔር ቃል ውስጥ እንመለከታለን። ነህምያ ስንመለከት ይሄንን እናገኛለን። ነህምያ ምዕራፍ 13ን ከ1 እስከ 3 ስንመለከት፣ በዚያም ቀን የሙሴን መጽሐፍ በሕዝቡ ጆሮ አነበቡ። አሞናውያን ከነዓናውያን ወደ እግዚአብሔር ጉባኤ እንዳይገቡ የሚል በዚያ ተገኘ። የእስራኤልም ልጆች በእንጀራና በውሃ ስላልተቀበሏቸው ይረግማቸው ዘንድ በለዓምን ስለገዙባቸው ነው። ነገር ግን አምላካችን እርግማኑን ወደ በረከት መለሰው። ሕዝቡን በሰሙ ጊዜ ድብልቅን ሕዝብ ሁሉ ከእስራኤል መካከል ለዩ ይላል። የእግዚአብሔርን ቃል ሲነበብ በማስተዋል በመስማታቸው የወሰዱትን እርምጃ እግዚአብሔር ቃል ይነግረናል። በዚያም ቀን የሙሴን መጽሐፍ በሕዝቡ ጆሮ አነበቡ። እነማ? እነ ዕዝራ፣ እነ ነህምያ መሪዎቹ። ይሄንን ባደረጉ ጊዜ ሕዝቡ በመካከላቸው የነበረውን እግዚአብሔርን የማያከብር ለእግዚአብሔር ክብር የማይሆነውን ነገር ሁሉ ከመካከላቸው እንደለዩና እንዳስወገዱ የእግዚአብሔር ቃል ይነግረናል። እንግዲህ በሌላም ጊዜ ስንመለከት የሕጉ መጽሐፍ በተነበበበት ጊዜ ሕዝቡ ራሱን በራሱ በእግዚአብሔር ፊት እየመረመረ በኃጢአት ላይ ራሱን የማጥፋት እርምጃ እንደወሰደ፣ በኃጢአቱ ላይ፣ በበደሉ ላይ፣ በክፋቱ ላይ፣ በአመፁ ላይ እርምጃ እንደወሰደ በእግዚአብሔር ቃል እንመለከታለን ማለት ነው። ወገኖቼ፣ ዛሬም እኔና እናንተ የእግዚአብሔርን ቃል ስንሰማ፣ የእግዚአብሔርን ቃል ስናዳምጥ በሌላው ላይ ሳይሆን በራሳችን ላይ በኃጢአታችን ላይ መፍረድ እንዳለብን፣ እግዚአብሔር የማይፈልገውን ነገር ማስወገድ እንደሚገባን ከእግዚአብሔር ቃል እንመለከታለን። የእግዚአብሔር ቃል ሰዎችን ለተሐድሶ፣ ሰዎችን ለጉብኝት የሚያዘጋጅ ነው። እንግዲህ በዚህ ክፍል ያየናቸው ለተሐድሶ ሲነሳሱ ልባቸውን ያቀኑት ወደ እግዚአብሔር ቃል ነው። ወደ እግዚአብሔር ቃል ነው። ወደ እግዚአብሔር ቃል ነው የተመለሱት። ከዚህ ተነስተን ነው የእግዚአብሔር ቃል ሰዎችን ለተሐድሶ ያዘጋጃል። እግዚአብሔር ቃል የተሐድሶ ምክንያት ነው የምንለው። ይሄ ብቻ አይደለም። ጌታችን መድኃኒታችን ኢየሱስ ክርስቶስም ወደዚህ ዓለም በመጣ ጊዜ መጽሐፍ ቅዱስ እንደሚነግረን በስልጣን የእግዚአብሔርን ቃል ያስተምር እንደነበር እና ብዙ ሰዎችም ደግሞ እሱ የሚናገረውን ቃል ለመስማት ይጎርፉ እንደነበረ የእግዚአብሔር ቃል ይነግረናል። እና ጌታ ኢየሱስ ራሱ ለተሐድሶ ወገኖቼ ትልቅ እንቅስቃሴ እያደረገ እንደሆነ፣ እሱ ብቻ አይደለም፣ ከእሱም በኋላ ደግሞ የጥንት ሐዋርያትና አባቶች ቃሉን በመማርና በጸሎት በመትጋት ቃሉን በጽኑ በማስተማር ብዙዎችን ወደ እግዚአብሔር መንግሥት እንደመለሱ በእግዚአብሔር ቃል እንመለከታለን። የጌታችን የኢየሱስ ክርስቶስ ዳግም ምጽአት እንደ ቃሉ የምንጠብቅ ከሆነ ወገኖቼ ለዘላለማዊ ተሐድሶ ተዘጋጅተናል ማለት ነው። የጌታ የኢየሱስ ክርስቶስ ዳግም ምጽአት በራሱ ወገኖቼ ለተሐድሶ የሚያዘጋጀን እንደሆነ በእግዚአብሔር ቃል እንመለከታለን። በጠቅላላው ስንመለከት የእግዚአብሔር ቃል የተሐድሶ ምክንያት፣ የእግዚአብሔር ቃል የተሐድሶ ምንጭ፣ የተሐድሶ መንገድ መሆኑን እናያለን። አንገቶቻችንን ዝቅ አድርገን እንጸልያለን። አምላካችን እግዚአብሔር በከበረውና በጻድቁ ልጅህ በኢየሱስ ክርስቶስ ስም ስለ ቅዱስ ቃልህ እግዚአብሔር ቸርነትህ፣ ስለ በጎነትህ እናመሰግንሃለን። ደግሞ ልታድሰን፣ ደግሞ ልትጎበኘን አምላካችንና መድኃኒታችን ስለምትወድ ዛሬ ላለመጎብኘታችን ምክንያት የሆነውን ነገር ሁሉ ማራቅ እንዳለብን እግዚአብሔር ሆይ ስለተናገርከን በጌታ በኢየሱስ ክርስቶስ ስም ክብር ለአንተ ይሁን። አምላካችን ዛሬም ደግሞ ለተሐድሶ የሚሆኑ መሪዎችን እንድትቀሰቅስ፣ ሕዝቡን ለተሐድሶ የሚያዘጋጁ፣ ወደ ተሐድሶ ጥሪን የሚያደርጉ እግዚአብሔር ሆይ ከፖለቲካ መሪዎች ቢሆን፣ ከሃይማኖት ሰዎች ቢሆን፣ ከሕዝቡ መካከል በክርስቶስ ኢየሱስ ስም እግዚአብሔር አምላካችን ሆይ እንድታስነሳ ጌታው ያንተ ፈቃድ እንዲሆንልን በኢየሱስ ስም እንጸልያለን። ያልወደቅንበት፣ ያልሳትንበት፣ ያልተበላሸንበት አቅጣጫ የለም። እግዚአብሔር ሆይ ጉብኝት ያስፈልገናል፣ ተሐድሶ ያስፈልገናል፣ ለውጥ ያስፈልገናል። በጌታ በኢየሱስ ክርስቶስ ስምና ስልጣን እግዚአብሔር በምድሪቱ ላይ የምታየውን እርኩሰት፣ በምድሪቱ ላይ የምታየውን አመፅ፣ በምድሪቱ ላይ ያለውን ክፋት አቤቱ የዘላለም አምላክ በቃልህ እንድትጠርገው፣ በቃልህ እንድታስወግደው በኢየሱስ ክርስቶስ ስም እንጸልያለን። እነ ሕዝቅያስን፣ እነ ኦዚያንን፣ አምላካችንና መድኃኒታችን እዝራንና ነህምያን ሌሎችንም እግዚአብሔር የተሃድሶ መንገድ አድርገህ እግዚአብሔር ሆይ ለምድሪቱ እንደሰጠህ ዛሬም ደግሞ እግዚአብሔር ሆይ ለምድሪቱ የዘላለም አምላክ ሕዝብን ወደ ቃል የሚያስጠጉ፣ ወደ አንተ የሚያስጠጉ።